ያለንበት አደባባይ ፓስተር አደባባይ ይባላል። በክፍለ ከተማችን የሚገኝ በ60 ቀን እቅድ ውስጥ እየለማ ያለው በአዲስ ዲዛይን እንደምታየው ለየት ያለ ዲዛይን ያለው ውበትም ያለው ነው። አሁን ወደ መጠናቀቅ ደርሷል። Almost ወደ 98% ደርሷል። አሁን ላይ የሚቀሩት ስራዎች አንዳንድ ስራዎች የመልቀምና የማስዋብ ስራዎች ነው የሚቀሩት። እንደምታየው ከዚህ በፊት ትልቅ ገጽታ የሚያበላሽ አደባባይ ነው የነበረው። ይህ አደባባይ አሁን በምታየው ደረጃ ገጽታውን ቀይሮ ለክፍለ ከተማችን ተጨማሪ ውበት የሚፈጥር አደባባይ ነው። በዚህ ልክ የነዋሪያችንም ደስታና እርካታ ይፈጥራል ብዬ አስባለሁ። እንደ ክፍለ ከተማ አምስት አደባባዮች ናቸው። እነዚህ አደባባዮች አሁን ላይ ሁሉም እያለቁ ናቸው። በማለቅ ደረጃ ላይ ያሉ በቅርቡ ለምርቃትም ለአገልግሎትም ክፍት የሚሆኑ አደባባዮች ናቸው። ይሄኛው አደባባይ በመንግስት በጀት በክፍለ ከተማ በጀት የሚሰራ አደባባይ ነው። ሌሎች እንደ መድኃኔዓለምና ተክለ ሃይማኖት አደባባይ የመሳሰሉት ደግሞ በበጎ ፍቃድ ተቋማትና ባለሀብቶች በማስተባበር የሚሰራ ማለት ነው እየተሰሩ ያሉ ናቸው። ልክ የአደባባዮቹን የማስዋብ ስራ ስንጀምር ወደ እነዚህ አደባባዮች የሚወስዱ መንገዶች ዋና ዋና መንገዶች በተለይ አብሮ መዋብ ስለነበረባቸው እነሱንም የማስዋብ ስራ ሰርተናል። ለማሳየት ያክል ከአውቶቡስ ተራ ሀብተ ጊዮርጊስ መስመር ያለው መንገድ አካፋይ ከዚህ በፊት እጅግ በጣም የቆሸሸ ሽንት የሚሸናበት የነበረ ቦታ ነው። አሁን ላይ የማስዋብም ሆነ እዛ አካባቢ የነበረው የህገወጥ የሚጸዳዱም ሽንት ቤት የሚጠቀሙም ተንቀሳቃሽ መጸዳጃ ቤት እንዲገጠም ተደርጎ አሁን ውበቱ ተመልሷል። ሌላው በእንቁላል ፋብሪካ ከዚህ ከፓስተር ወደ እንቁላል ፋብሪካ የሚወስደው መንገድ አካፋይ ያለን እሱንም በአዲስ መልክ የማስዋብ ስራ ሰርተናል። በተጨማሪም ከዚህኛው አደባባይ ወደ ዊንጌት ድረስ የሚወስድ የመንገድ አካፋይ ከርብስቶኖች ቀለም የመቀባት የማስዋብ ስራዎች ተሰርተዋል። በአጠቃላይ ግን አደባባዮቹን ጨምሮ መንገድ አካፋዮችም ሌሎችም ሞዴል የማድረግ ነው እቅዳችን የነበረው። በዚህ 60 ቀን እቅድ ከሞላ ጎደል ሁሉም በሚባል ደረጃ የተሳካና ተሰርቶ ያለቁ ናቸው። ቀሪ ስራዎች አሁንም በቀሪ ቀናት እየለቀምን እየጨረስን እንሄዳለን ብዬ አስባለሁ። የቀሩን ጥቂት ስራዎች ናቸው በሁሉም አደባባዮች። ልማት በተለይ የአረንጓዴ ልማት ለምቶ ካለቀ በኋላ ተከታታይ የሆነ እንክብካቤ ያስፈልገዋል። እንክብካቤ ካላገኘ መልሶ እየጠፋና እየተጎዳ ነው የሚሄደው። ለዚህ አንዱ ከነዋሪውና ከህብረተሰባችን የሚጠበቀው መንከባከብ ነው። ጉዳት እንዳይደርስበት መንከባከብ፣ ቆሻሻ እንዳይጣልበት መንከባከብ። ለዚህ አሁን ያለው ውበቱ ይዞ አረንጓዴ ሆኖ እንዲቀጥል ሁሉም ህብረተሰብ የድርሻውን እንዲወጣ ጥበቃ በማድረግ ከእንስሳም ከሰውም ጥበቃ በማድረግ ጉዳት እንዳይደርስበት የመንግስት ሚና ብቻ አይደለም፣ በጣም ከፍተኛው ድርሻ የሚወጣው የሚጠበቀው የህዝብ ነው። ይሄም የህዝብ ሀብት ነው። በብዙ ኢንቨስትመንት እየተሰሩ ያሉ ፕሮጀክቶች ናቸው። ጥበቃና እንክብካቤ ያስፈልጋቸዋል። በዚህ አጋጣሚ ህብረተሰባችንም ጥበቃ እና እንክብካቤ እንዲያደርግ ጥሪ ነው የማቀርበው።